እሺ ልጆች፣ የበገና መዝሙሩ የተከታተላችሁትን ይመስል ነበረ። ይህንን መርሃ ግብር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ አሜን። በቀጣይነት የኔታ ይቀርቡልናል። ዛሬ የኔታ ነዳያንንና የተቸገሩትን እየሰበሰበ ስለሚመግብ አንድ ባለጸጋ ይነግሩናል። መርሃ ግብሩን አብረን እንከታተል።
እሺ ልጆች እንዴት ናችሁ? እንደምን ሰነበታችሁ? አሜን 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 አሜን። እሺ እስቲ አረፍ በሉ። አረፍ እዛው እዛው ባላችሁበት ቁጭ ቁጭ ቁጭ፣ እንደሱ እንዲያ እንዲያ ነው። እሺ እስቲ እንዴት ናችሁ? እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። እስቲ እናማት በመጀመሪያ አይደል? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ ከኛ ጋር ብዙ የሚማሩ ልጆች አሉ አይደል? እዚህ ኢትዮጵያም ከሌላ ቦታም ያሉ ብዙ አሉ። እስቲ እነሱን ደግሞ በዚያ በቴሌቪዥኑ መስኮት ሰላም እንበላቸው። እንደምን አደራችሁ በሏቸው። እስቲ እንዴት ከረማችሁ በሏቸው። አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እናንተም ቤታችሁ ብትሆኑ ምንድን ነው የምትሉት? እግዚአብሔር ይመስገን እንላለን። እሺ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንግዲህ ለዚህ ዕለት ከደረስን አንድ ያዘጋጀሁላችሁ ታሪክ አለ። እሺ ታሪኩ ከእመቤታችን ጋር የተያያዘ ታሪክ ነው። እሺ ግልጽ ነው። በጣም ጥሩ። በምጽዋት ምክንያት እመቤታችን ለአንድ ሰው ያደረገችውን ነገር እነግራችኋለሁ። እሺ ይሄ እንግዲህ ታሪኩ የተገኘው ከየት መሰላችሁ? ተአምረ ማርያም የሚባል መጽሐፍ ታውቃላችሁ? ታውቃላችሁ? ሲነበብ ትሰማላችሁ አይደል? አዎ አዎ። ስለዚህ ደቅሲዮስ የተባለ የቤተ ክርስቲያናችን አባት እመቤታችን ያደረገችውን ተአምር እሷው እየገለጸችለት በመንፈስ ቅዱስ ተመርቶ የጻፈው መጽሐፍ ነው። ከዚያ ውስጥ እንግዲህ አንዱ ተአምር 34ኛ ቁጥር ላይ የሚገኘውን ተአምር ነው የምነግራችሁ። እሺ አዎ፣ ልጀምር ታሪኩን አይደል? በጣም ጥሩ። እሺ በአንዲት ሀገር ውስጥ ኒቆንያ በምትባል ሀገር ውስጥ አንድ በጣም ሀብታም ወይም በቤተ ክርስቲያን ቋንቋ ደግሞ ባለጸጋ ሰው ነበረ እና የዚህ የባለጸጋ ሰው ስሙ ደግሞ ፊልጶስ ይባላል። ማን አልኳችሁ?
ፊልጶስ።
ፊልጶስ። እና ሀብታም ሰው ቢሆንም እንኳን ካለው ወርቅና ብርና ገንዘብ ይልቅ ለሱ ደስ የሚያሰኘው ነገር ድሆችን ሰብስቦ ሲመግብ ነበር። ገንዘብ ለሌላቸው ሰዎች ገንዘብ ሲሰጥ ነበር። ከገንዘብም አልፎ ደግሞ ወርቁን ሁሉ እያወጣ ይመጸውት ነበር። ይሄ ለልቡናው ደስታ ይሰጠዋል። እንደገና ደግሞ እግዚአብሔር ያዘዘው ትእዛዝ መሆኑን ስለሚያውቅ የነገውን እያሰበ ከገንዘቡ ላይ ይመጸውት ነበር። በኋላ ንግዱን እየሰራ ሳለ አንድ ቀን ምን አሰበ መሰላችሁ? ይሄ ምጽዋት መቼም ከወደዳችሁት ቀጥሉ ቀጥሉ ነው የሚለው። ለመስጠት መጀመሪያ የሚያሳሳ ይመስላል አይደል? ጥቅሙን ላወቀ ሰው ግን ስጥ ስጥ ነው የሚለው። በኋላ አንድ ቀን አሰበና እኔ ሀብታም ነኝ፣ ምንም የጎደለኝ ነገር የለም። ነገር ግን እኔ ከሞትኩ በኋላ የተረፈኝን ገንዘቦቼ ወይም ያለኝን ሀብትና ወርቅ ሰዎች አንስተው ለድሆች ቢመጸውቱ ለእኔ የሚጠቅመኝ ነገር የለም። ዋናው እኔ በሕይወት እያለሁ አምኜበት በፈቃዴ ሀብትና ንብረቴን ስመጸውት ነው የበለጠ ዋጋ የሚያሰጠው አለና የነበረውን ሀብትና ንብረት በሙሉ ለድሆች መጸወተ፣ ለጦም አዳሪዎች ሰጠ። እነሱ ሲካፈሉት እኮ ትንሽ ነው የሚሆነው አይደል? አንድ ሰው ላይ ግን ሲከማች ብዙ ነው የሚሆነው። ግን አንድ ሰው እኔ ብቻዬን ይዤው ከምቀር ብዙዎች ቢጠቀሙበት ይሻላል ብሎ ለብዙዎች አዝኖ ያንን ምጽዋት ሰጠ። በኋላ እሱ እለት እለት የምትሆነውን ነገር ብቻ እያገኘ ሲኖር አንድ ቀን በመንገድ ላይ እየተጓዘ ሳለ በንግድ ዓለም ውስጥ በነበረ ጊዜ የሚያውቀው አንድ ባልንጀራው ጓደኛው ልክ እንደሱ ሀብታም ነጋዴ ከመንገድ ያገኘዋል። ከዛ ቀድሞ ይተዋወቁ የነበሩ ሽርከኞችም ስለነበሩ ይተቃቀፉና እንዴት ነህ ወዳጄ፣ ሰላም ነህ ይባባላሉ። ደህና ነህ ተባብለው ሰላምታ ከተለዋወጡ በኋላ ሲያየው እንደ በፊቱ የሚለብሰውም ልብስ ምኑም እንደው በወርቁም በብሩም የተንቆጠቆጠ አይደለም። ፊቱም ጎስቁሏል። በኋላ ምን ሆነ ነው ወዳጄ፣ ፊትህም ተጎሳቁሏል፣ እንዲህ ደህይተሃል ብሎ ይለዋል። የዚህን ጊዜ ምን ይለዋል መሰላችሁ? እሱ ከእግዚአብሔር የተቀበልኩትን ነገር በእግዚአብሔር እጅ አስቀምጨዋለሁ ብሎ እችን ብቻ አጭር መልስ ይሰጠዋል። ከእግዚአብሔር የተቀበልነው ማለት ምንድን ነው? ሀብታምን ብንሆን ማን የሰጠን ነው? እግዚአብሔር በቅንነት የተገኘ ሲሆን፣ ስለዚህ መልሰን ለድሆች ስንሰጥ ደግሞ ለማን እንደሰጠን ነው የሚቆጠረው? ለእግዚአብሔር። እሱ ይሄን ሊነግረው ፈልጎ ነው። እንዲህ ግን አላብራራለትም። እኔ ለእናንተ ነው ያብራራሁላችሁ። በኋላ ይሄን ስለው በንግግሩ በጣም ተደነቀና በል ከዚህ በኋላ አንተ አጣው ነጣው ብለህ መቸገር የለብህም። እኔ ብዙ ሀብትና ንብረት አለኝ እንደምታውቀው። ስለዚህ የምትነግድበትን ሌላ ተጨማሪ ወርቅና ብር እሰጥሃለሁ፣ ገንዘብ እሰጥሃለሁ። ከዛ ወስደህ ግን ነግደህ ታተርፋለህ። ስታተርፍ ትርፉን ለራስህ ትወስዳለህ፣ ዋናውን ግን ለእኔ ትመልስልኛለህ ይለዋል። ግልጽ ነው። ለምሳሌ 100 ብር ቢሰጠው 100 ብሩን የሆነ ዕቃ ገዝቶ በ110 ብር ቢሸጠው ትርፉ ስንት ይሆናል? 10 ብር። 10 ብሩን ላንተ ታረግና 100 ግን ብድር ስለሆነ ለእኔ ትመልስልኛለህ እንደማለት ነው። ግልጽ ነው አይደል? ግን ያቺ 10 ተጠራቅማ ደግሞ ብዙ ትሆናለች። ስለዚህ ይሄን ብሎ ሰጠው። ያ ሰው ግን ሀብት ከማካበት ይልቅ በውስጡ ያለው በሰማይ መዝገብ ማዘጋጀት ነው። ድሆች እንዲቸገሩ አይፈልግም። ስለዚህ ወደሚነግድበት ሀገር ተመልሶ ሲሄድ አሁንም ድሆች በርክተው ይመለከታል። አይ ከእነሱ የሚበልጥ የለም ይልና ያንን የተሰጠውን ገንዘብ አንስቶ አሁንም ለማን ይሰጣል? ለድሆች መጸወታቸው። እንዲህ ያደረገ ከዛው ከኑሮ አልተለየም። አሁን የሚኖርበት ሁኔታ በድሆች ግን ደስ ተሰኝቷል። እግዚአብሔርም ደግሞ በሚሰጠው በሚያደርገው ነገር ደስ ብሎታል። በኋላ ሌላ ቀን ተመልሶ በመንገድ ሲሄድ ያ የበፊቱ ነጋዴ ያገኘዋል። እህ ወዳጄ እንዴት ነህ? በሰጠው ገንዘብ አተረፍክበት? ገንዘቡስ የታል? ትርፉንስ ምን አደረግከው? ብሎ ሲለው አታስብ፣ በሰጠኸኝ ገንዘብ እጥፍ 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 አድርጌ አትርፌበታለሁ። እንደውም ሌቦች ቆፍረው በማያገኙት ወንበዴዎች በማይዘርፉት በሳጥን ውስጥ ቆልፌ አስቀምጨዋለሁ ብሎ ይለዋል። አሃ እንደዛ ከሆነማ ይልና ሌላ ወርቅና ብር ደግሞ መልሶ ጨምሮ ይሰጠዋል። የዚህ የጓደኛው ስም ማን ነበር መሰላችሁ? ሲላን ይባላል። ማን አልኳችሁ? ሲላን። እሺ ዋናውስ ደግሞ ማን ነው? ፊልጶስ ይባላል። ጎበዞች። አሁን ሲላን መልሶ ደግሞ ጨምሮ ይሰጠዋል። አሁንም ወደ ሀገሩ ሄድና ድሆች ሲያገኝ ያንን ያገኘውን ነገር አሁንም ለድሆች ይሰጣል። ለድሃ መስጠት ግን ለማን መስጠት ነው? ስለዚህ እግዚአብሔርን ተስፋ እያደረገ በፍጹም ተግባር የሚኖር ሰው ነበር። በኋላ በመጨረሻ ሲላን አንድ ቀን አይ አሁን እንደው መቼም ብዙ አትርፏል እስካሁን ማየት መመልከት አለብኝ፣ ያገኘውን ገንዘብ ገንዘቤንም መቀበል አለብኝ ይልና ሲላን ተነስቶ ፊልጶስ ወዳለበት ወደ ቤቱ ወደ መኖሪያ ቤቱ ይሄዳል። መኖሪያ ቤቱ ግን ሲደርስ በበር ላይ ያገኘው ማንም መሰላችሁ? እንደው ባለጸጋ ቤት እንደሚጠበቀው ዘበኛ ወይም ወታደር እንደ ባለስልጣን ጋር እንዳለው አይነት አይደለም። በሩ ላይ የነበሩት ድሆች ነበሩ። እሱ ለምን ስለሚራራ? ለድሆች ያገኛትን ስለሚሰጥ የተቸገሩ ድሆች ከበሩ ላይ አይጠፉም ነበር እና እዚያ እንደው ከበው ቤቱን ግርግር ፈጥሯል። ወደዚያ ወደዚህ ይላሉ። በኋላ ሲላን ሲደርስ እንዴት ናችሁ ወገኖቼ፣ ሰላም ናችሁ? ምን ፈልጋችሁ ነው ከዚህ የቆማችሁት ብሎ አላቸው። አረ ለድሆችና ለጦም አዳሪዎች የሚራራ ፊልጶስ አለ፣ እሱ ያገኘውን ገንዘብ ይመጸውታልና እሱን እየጠበቅን ያለ ነው ብለው ይሉታል። የዚህን ጊዜ ትዝ ሲለው ገንዘብ የሚሰጠው ማን ነው? እሱ ነው አይደል? ያ ሰው ደግሞ ገና እንደ ጀማሪ ይቆጠር ስለነበረ ምን ኖሮት ነው የሚመጸውተው እያለ በልቡና ያስብ ነበር። በኋላ ተናደደ፣ ፊቱን ጸፋ። ጸፋ ማለት መታ ማለት ነው። ፊቱ የገዛ ፊቱ። አሁን ስትናደዱ እናንተ እንዴት ነው የምትሉት? ኮስተር። አዎ፣ እስቲ እንዴት ነው አሳይ። አዎ እንዲህ ትላላችሁ ትላላችሁ። ጢማ ያለው ደግሞ ጢሙ እንደዚህ ይነጫል ይላል። እጁን የሚያፍተተትል ደግሞ አለ። አሁን ሲላን ተናደደና ፊቱ እንደዚህ መታ አለ። እጁን ጺሙንም እንደዚህ ነጨ። ወይኔ ገንዘቤን ለሰነፍ ሰው ሰጥቼ ያተርፍልኛል ብዬ ብሰጠው ገንዘቡን በሙሉ ለድሆች መጽውቶ ጨረሰው ይሄ ሰው ብሎ ገና ሰውየውን ሳያገኘው ተናደደ፣ ተበሳጨ። ለዚህ ሰው የሚበልጥበት ምን ነበር ማለት ነው? ለድሆች ከመስጠት ይልቅ ሀብት ማካበት ነበር። ገንዘብ እኮ በአግባቡ ማግኘት እኮ ችግር የለውም፣ ግልጽ ነው። ግን ባገኙት ገንዘብ ደግሞ በጎ ስራ መስራት ያስፈልጋል።
ያ ሰው ደግሞ እግዚአብሔር ስላደለው ፊልጶስ በትንሹ ሳይሆን በብዙ አበርክቶ ለድሆች ስለሚሰጥ እግዚአብሔርም በብዙ ይሾመዋል። ይሄን አላወቀም ነበር ሲላንና በጣም ተናደደ። እስኪያገኘውም ቸኮለ። ከቤቱ ቢጠብቀው ሲያጣው ከመንገድ እየፈለገ እየዞረ ይፈልገው ጀመር። ከዛ መንገድ ላይ ተገጣጠሙ ፊልጶስና ማን? ሲላን። ከዛ ሲላን መጀመሪያ ሲያየው ምን ቢያደርግ ጥሩ ነው? ሄደና በጥፊ ድርግም አደረገበት። ጥፊው ብቻ አይደለም፣ ብዙ ደግሞ የማይረቡ የማይሆኑ ስድቦችን ሰደበው። ስድብ ሁሉ ክፉ ነው አይደል? አይደለ? ዱላም ቢሆን ደግሞ መጀመሪያ ተነጋግረው ሳይነጋገሩ በቅጣት መልክ ካልሆነ በስተቀረ ነውር ነው አይደል? እሱ ግን ዱላ ቀመሰው፣ ስድብም ሰደበው። በኋላ ምን አለው? እንዲህ ታደርግልኛለህ ታተርፍልኛለህ ብዬ ገንዘብ ብሰጥህ የመጀመሪያው ሳይብስ እንደገና ሁለተኛም ደግሞ አተርፊያለሁ ብለህ አጭበርብረህ ወሰድክ ብሎ አለው። ፊልጶስ ግን ከድሆች ጋር ስለሚኖር ታጋሽ ነበርና በትዕግስት መልስ ሰጠው። እባክህ ወዳጄ አትቀየመኝ፣ ገንዘብህን ያስቀመጥኩበትን ቦታ እስካሳይ ድረስ ጥቂት ታገሰኝ ብሎ አለው። አያችሁ፣ እግዚአብሔር ከሱ ጋር የሆነ ሰው ጠብ እንኳን ቢገጥመው ይቸኩላል? አይቸኩል። ምንድን ነው የሚለው? ይረጋጋል። ተረጋግቶ ደግሞ ምን ይላል? ያስረዳል። አሁን እናንተም ከባልንጀሮቻችሁ ጋር ብትጣሉ እንዲህ ነው ማድረግ ያለባችሁ አይደል? አዎ፣ መጀመሪያ ማስረዳት፣ ነገሩን መገሰጽ፣ ሰውየውን መገሰጽ፣ ከዚያ ደግሞ ሌላ አስታራቂ ሰው ካለ መጠበቅ። ሁለቱ ሲጨቃጨቁ ታዲያ የሰሟቸው በዙሪያ የነበሩ በንግዱ የሚያውቋቸው ብዙ ባልንጀሮች ነበሯቸውና በመሃል ገብተው አስማሟቸው። ሲያስማሟቸው ግን በምን ተስማሙ መሰላችሁ? ፊልጶስ ለሲላን የሰጠውን ገንዘብ ከነትርፉ ካለበት ቦታ እንዲያሳየው በዚህ አግባብተዋቸው ተለያዩ። ከዛ ሲላንም ወደ ማደሪያው ፊልጶስም ወደ ቤቱ ሄዱ ሁለቱ። የዚህን ጊዜ እንግዲህ ልብ አድርጉ። በተለይ ደግሞ ፊልጶስ የሚመጸውተው የእመቤታችን ስም ሲጠራ አያስችለውም ነበር እና በእመቤታችን ስም ለለመነው ያለውን ሁሉ ነበር የሚሰጠው። እየሰማችሁ ነው አይደል? በኋላ ሲላን ያ ሀብታሙ ነጋዴ ሁለተኛው ወደ ቤቱ ገብቶ አረፍ እንዳለ በራእይ ተኝቶ አንድ ነገር ይመለከታል። ምን መሰላችሁ ያየው? እንደተኛ ሰዎች ፍርድ የሚቀበሉበት አደባባይ ላይ ቆሞ ይመለከታል። እየሰማችሁ ነው አይደል? በጎ የሰሩ ወደ በጎ ቦታ ይሄዳሉ፣ ወደ ገነት። ክፉ የሰሩ ደግሞ ወደ ሲኦል ይሄዳሉ። ይሄ ፍርድ ምን እንደሚመስል ተኝቶ ይመለከታል። ከዚያ ጌታችን መድኃኒታችን ኢየሱስ ክርስቶስ በዙፋኑ ተቀምጦ በዙሪያው ደግሞ መላእክት ከበውት፣ ነገር ግን ደግሞ በርቀት ራቅ ብለው አጋንንት የሰይጣን ሰራዊት ደግሞ ክፉ የሚሰሩትን ሊያሰቃዩ ቆመዋል። እና ብዙ ክፉ የሚሰሩ ሰዎች ስለነበሩ እንዴት አድርገው እንደሚያሰቃዩቸው፣ መከራቸው እንደሚያበሏቸው፣ በእሳት እንደሚያቃጥሏቸው ይመለከታል ሲላን። በምንድን ነው የሚያየው ይሄንን? በራእይ ወይም ደግሞ ተኝተን እኛ ልክ እንደ ህልም ባለ ግን እንደው ከህልም ደግሞ ትንሽ ከፍ ወዳለ ሁኔታ ማለት ነው፣ እውነታ ወደሚመስል። በኋላ ይሄን ሲመለከት በዚያ መካከል ከነፍሳቱ መካከል የማን ነፍስ ነበረች? የራሱ የሲላን ነፍስ ነበረች። ሲላን ራሱ ይታየዋል ማለት ነው፣ ልክ ከሞተ በኋላ እንደሆነ ሆኖ። በኋላ እነዛ የአጋንንት ሰራዊት አመጡና ሲላንን ወደ ገደሉ ጫፍ፣ እሳት ወዳለበት ወደ ገደሉ ጫፍ ይገፉታል። ሲላን ይገፉታል፣ ይገፉታል። በኋላ የዚህን ጊዜ ወደዛ ውስጥ ሊወስዱት ሊከቱት ሲሉ ድምፃቸውን ያሰሙ ነበር። ይቺ ነፍስ የኛ ናት፣ ይቺ ነፍስ የኛ ናት፣ ክፉ ነገር ስትሰራ ነው የከረመችው እያሉ ይሉ ነበር። በዚህ መካከል ግን በነዛ ከአጋንንቱ በነበሩበት አካባቢ ላይ አስፈሪ ድምጿን እያሰማች በብርሃን ሞልታ እመቤታችን ቅድስት ድንግል ማርያም ትመጣለች። የዚህን ጊዜ ከፊቷ መቆም አይቻላቸውምና አጋንንት ሲላስን ጥለው ርቀው ይሄዳሉ። የሲላስን ነፍስ ጥለው ግን በዚያ ሆነው እቺ ነፍስ የኛ ናት፣ ለምንድን ነው የምትወሰድብን እያሉ ይከራከራሉ። እመቤታችን ግን ምን አለች መሰላችሁ? ይህቺ ነፍስ የእናንተ አይደለችም፣ የኛ ናት። የኛ ማለት የእመቤታችን፣ የኛ ማለት የጌታችን፣ የኛ ማለት የቅዱሳን ማለት ነው። ስለዚህ ህብረትነቷ ቤቷ ከቅዱሳን ከገነት ነው እንጂ ከሲኦል አይደለም። ወደ ገደሉ ወይም ወደ ሲኦል ልትወስዷት አይገባችሁም ብላ ትላቸዋለች። ምክንያቱም ደግሞ ስትናገር የእሷ ገንዘብ አገልጋዬ በሆነው በወዳጄ በፊልጶስ እጅ ለተቸገሩ ለድሆች፣ ለጦማዳሪዎች ተመጽውቷል። ስለዚህ በዚህ ምክንያት ምሕረት ይገባታል፣ በባልንጀራው በጓደኛዋ ምክንያት በጎ ተሰርቶላታል ብላ እመቤታችን ታማልዳለች። በኋላ አጋንንቱ ጩኸታቸውን ሲቀጥሉ እመቤታችን ይሄ እውነት መሆኑን ለማረጋገጥም ደግሞ ወደ ባልንጀራው ወደ አገልጋዬ ወደ ፊልጶስ ሂዱና ጠይቁት እውነት ተደርጓል አልተደረገም ብላችሁ ብላ ትላለች። ከዚያ እዚያ የነበሩት ሰራዊት በሙሉ ተሰብስበው ፊልጶስን ለመጠየቅ ሲሄዱ በምን ነበር እያየ ያለው ብያቸዋለሁ? በራእይ ነበር። ስለዚህ ከዚህ ከተኛበት ከህልሙ ወደ ፊልጶስ መሄዳቸውን ሲያውቅ ብድግ ብንን ይላል። አሁን እናንተ አስፈሪም ደግም ህልም ስታዩ እንደው ዝም ብሎ ህልሙ ሌሊቱን ሙሉ ቀኑ ሙሉ አይዘልቅም አይደል? የሆነ ቦታ ይቋረጣል አይደል? እሱም በቃ ሊጠይቁት ነው ምን ሊሆን የሚለው ነገር ስላጓጓው ከህልሙ ነቃ። ሲነቃ በውኑ ነው ያለው። የዚህን ጊዜ ምን ቢያደርግ ጥሩ ነው? ምልክት ነው የታየው አይደለ? አይደለ? እየሮጠ እሱ ወዴት ይሄዳል? ወደ ፊልጶስ ዘንድ ይሄዳል። ለፊልጶስ ምን ይለዋል? እባክህ ባልንጀራዬ ይቅር በለኝ፣ ገንዘቤን የት እንዳስቀመጥከው ከሁሉ በላይ የከበረ ቦታ እንዳለ አይቼዋለሁኝ። እመቤታችንም በዚያ በጌታችን የሰዎችን በጎ ስራ በሚያስቀምጥበት ሳጥን ውስጥ እንደተቀመጠ ነግራኛለች። ስለዚህ ይቅርብኝ፣ እንደውም ይሄንን እኔ ያዝኩትን ወርቅና ብርም ለድሆች መጽውትልኝ ብሎ ገንዘቡን ወርቁን ከነትርፉ ከመጠየቅ ይልቅ የራሱን ገንዘብ ለድሆች፣ ለጦማዳሮች፣ ለባልቴቶች እና ደግሞ እናት አባት ለሌላቸው እንዲህ ለመሰሉ ለተቸገሩት ምጽዋትን ሰጠ። ይህ የሆነው በማን ምክንያት ነው? በማን ምክንያት ነው? በጓደኛው በፊልጶስ። ፊልጶስ ደግሞ ልቡን ያራራለት ማን ነው? እግዚአብሔር ነው። በዚህ ምድር ላይ ከሚከማች ሀብትና ንብረት ይልቅ በምድር ሆነን የምንሰራው በጎ ስራ የእግዚአብሔር መንግስት ያወርሰናል። ከበጎ ስራዎች መካከል አንዱ ደግሞ ምንድነው? ምጽዋት ነው። ብዙ የተቸገሩ አሉ። እናንተ ቁርስ፣ ምሳ፣ ደግሞ መክሰስ፣ ደግሞ እራት ስትበሉ በቀን አንድ ጊዜ መብላት የቸገራቸው ብዙ ድሆች አሉ። እናንተ ወደፊት በራሳችሁ ለፍታችሁ ወጥታችሁ ወርዳችሁ በምታገኙበት ጊዜ ሁል ጊዜ ድሆችን መቀበል መርሳት የለባችሁ። ድሆችን የተቀበሉ እንግዳ ያስተናገዱ እንደነ አብርሃም ያሉ ሌሎችም ብዙ ታላላቅ ቅዱሳን በእግዚአብሔር ዘንድ ታላቅ ክብርን አግኝተዋል። ምጽዋት ለምን ትጠቅማለች ብለን ባለፈው ስንማር ካስታወሳችሁ አንዱ ስራዋ ኃጢአትን ታጥባለች ነው። እሳት ውሃ እንደሚያጠፋው ኃጢአትን ደግሞ ከሚያጠፉት አንዱ ምንድነች? ምጽዋት ነች። ሰው ደግሞ ከኃጢአት ተለይቶ አይኖርም፣ ይበድላል፣ መልሶ ንስሐ ይገባል። ስለዚህ ለድሆች መስጠት ግን እነዛ መካከል ብዙ ቅዱሳን አሉ። ባይኖሩም ደግሞ እኛ ችግራቸውን አይተን ሳናዳላ በኩል መስጠት ይገባናል። እመቤታችን ደግሞ እንዲህ የሚያደርጉትን ስለምትወድ በስሟ የተጠራውን ነገር በስሟ የጠራውን ሰው ለረዳ እሷ ደግሞ በሰማይ ታስበዋለች፣ ታማልደዋለች። የእመቤታችንን ጸሎት ደግሞ ማን ይሰማል? ልጇ ወዳጇ እሱ ሰማ ፈቀደ ማለት ደግሞ ሲኦል መግባት ሳይሆን ዕጣ ፈንታችን የት ይሆናል? ገነት ይሆናል ማለት ነው። ገባችሁ? ገብቷችኋል? አሁንም ቢሆን እኮ ትንሽ ትንሽ መመጽወት ይቻላል። ከቤተሰብ ጋር ተነጋግሮ አሁን ፍልሰታ ስትመጣ ቁርስ አይበላም አይደል? አይበላም አይደል? አዎ ትንሽ ደው የየቀኑን ከተቻለ አልዳም ደግሞ ተነጋግራችሁ ፍስክ ቢሆን ቁርስ መብላታችሁ አይቀርም። የአንዱን የሁለት ቀኑንም ዳቦ ወስዶ ለተቸገሩት መስጠት። ዳቦ ትወዳላችሁ ብዬ ነው አይደል? አላችሁ ቶሎ ብላችሁ። አዎ የተቸገሩት መስጠት መመጽወት ያስፈልጋል። እንዲህ እያልን ነው አብረን በውስጣችን ለሰው ማዘን የሚያድግብን ማለት ነው። ይሄን ለማድረግ እግዚአብሔር አምላካችን ይርዳን።
አሜን።
አሜን አትሉም?
አሜን።
አሜን። የሰማነውን በልቦናችን ያሳድርብን።
አሜን።
ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ አትጣሉ። አዎ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። እቺን በልቡናችሁ ጻፉ። እሺ የሁል ጊዜ ምክራችን ናት አይደል? አዎ እቺን በልቡና መጻፍ ያስፈልጋል። በጎ ስራ የሚያሰራ እግዚአብሔር በቸርነቱ ይጠብቀን። እመቤታችን በአማላጅነቱ አትለየን። በሉ እንግዲህ አሁን ተነስተን ጸሎታችን እናደርግና ደግሞ እንለያያለን። እሺ።
እሺ ልጆች ከታሪኩ ተመልሰናል። ከታሪኩ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህንን መርሃ ግብር ላቀረቡልን ለየኔታ እግዚአብሔር አምላክ ቃሎትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አሜን። እሺ ልጆች የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበረ። መርሃ ግብሩን በማስተዋወቅ አብሬያችሁ የቆየሁት እኔ አቅሌሳ ክብርሻ ነበርኩ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።